የካታኮምቦ ሰማዕት። በክፍል 8 ትረካችን የካታኮምቦ ሰማዕት ስለሚባለው ዋሻ ተመልክተን ነበር። በዚህ ዋሻ ውስጥ ክርስቲያኖች እንዴት ባለ አኗኗር ይኖሩ እንደነበር፣ ማርሴሉስም ክርስቲያኖችን እንደተቀላቀለና ክርስቲያኖችም በዚያ ለመኖር በማይመች ስፍራ ውስጥ ኑሯቸውን እንዴት ያማረ ለማድረግ ይጥሩ እንደነበር አይተን ነበር የሳምንት ትረካችንን ያበቃ ነው። የዛሬውን ተከታይ ክፍል እነሆ። ስደቱና መከራው እየተፋፋመ ሄደ። ማርሴሉስም በካታኮምቦ ውስጥ ባሳለፋቸው ጥቂት ሳምንታቶች ውስጥ አያሌ ሰዎች እየሸሹ መጠጊያ ለማግኘት ወደ ዋሻው ውስጥ ይገቡ ጀመር። ከዚህ ቀደም ይህን ያህል ሰዎች በካታኮምቦ ውስጥ ተሰብስበው አያውቁም። ለወትሮ የሮም ባለስልጣኖች የሚያሳድዱት ከክርስቲያኖች መካከል ቀንደኞቹን እየመረጡ ነበር። የአሁኑ ስደት ግን ክርስቲያን በሚል ስም የሚጠራውን ሁሉ ከምድረ ገጽ ለማጥፋት የታቀደ ሆነ። በሽማግሌዎችና በሕፃናት፣ በወንዶችና በሴቶች፣ በድሃና በባለጸጋ መካከል ልዩነት ሳያደርጉ ሁሉንም ክርስቲያኖች ያሳድዱ ጀመር። ይህ የአሁኑ ሰዓት እስከተነሳበት ጊዜ ድረስ ከከተማይቱ ጋር ይደረግ የነበረው ግንኙነት በመጠኑ የተሳካ ነበር። ከዋሻዎቹ በላይ በከተማው ውስጥ የመኖር ዕድል ያጋጠማቸው ክርስቲያኖች በካታኮምቦ ውስጥ የሚኖሩትን የእምነት ወገኖቻቸውን ልዩ ልዩ እርዳታዎች በማድረግ ያስቧቸው ነበር። በተነሳው ስደትና መከራ ምክንያት ከዚህ ቀደም ይረዷቸው የነበሩት ክርስቲያኖች ቤታቸውንና ንብረታቸውን እየተዉ ወደ ካታኮምቦ ውስጥ መግባት ግድ ሆነባቸው። ለሌሎች ረድኤት የነበሩት ሁሉ ተመልሰው የሰውን እጅ የሚያዩ ሆኑ። የሆነ ሆኖ የነበሩበት ሁኔታ ፈጽሞ ተስፋ የሚያስቆርጥ አልነበረም። ክርስቲያኖች በሮም ውስጥ የሚኖሩ ብዙ ክርስቲያን ያልሆኑ ወዳጆችና የሥጋ ዘመዶች ነበሯቸው። እነርሱም በተቻላቸው መጠን ክርስቲያኖችን ለመርዳት ይጣጣሩ ነበር። ማንኛውም አይነት አዲስ ነገር በሚፈጠርበት ጊዜ ሁኔታውን በገለልተኝነት ለመመልከት የሚረዱ ብዙ ሰዎች በሮም ይገኙ ነበር። እነርሱም ብዙ ክርስቲያን የሆኑ ወዳጆችና የሥጋ ዘመዶች ነበሯቸው። በደረሰባቸው ችግር ያዝኑላቸው ነበር። በበኩላቸው ከክርስቲያኖች ጋር ለመቆጠር ውሳኔ ባያደርጉም ክርስቲያን ወዳጆቻቸውን ለመርዳት የተዘጋጁ ነበሩ። በአንድ ወገን ደግሞ ለጣዖታት የሚገባውን መስዋዕት በማቅረብና በየመቅደሱ በመሳለም ለቀድሞ እምነት ያላቸውን ታማኝነት ያሳዩ ነበር። ክርስቲያኖችም ለዕለት ጉርሳቸው እነዚህን የመሳሰሉትን ሰዎች እጅ ማየት ግድ ሆነባቸው። የሌሊቱን ጨለማ ተገን በማድረግ ወደ ከተማይቱ ያደርጉት የነበረው የስንቅ ፍለጋ ጉዞ ታላቅ አደጋ የሚያስከትል መሆኑ ቀደም ብሎ ተገልጧል። ይህን ተግባር ለመፈጸም ልበ ቆራጥ የሆኑ ሰዎች ከክርስቲያኖች መካከል ምን ጊዜም ቢሆን ታጥተው አያውቁም ነበር። ማርሴሉስም ይህን አደገኛ ተግባር በመፈጸም የእምነት ወገኖቹን ችግር ለማቃለል ያለውን ፈቃደኝነት ከመግለጥ አቋርጦ አያውቅም። በወታደርነቱ ዘመን ወደ ታላቅ የክብር ደረጃ ያደረሰው ቆራጠኝነትና ጀግንነት በመከራም ጊዜ ዋና መሳሪያው ሆነ። በየዕለቱ የሚገደሉት ክርስቲያኖች ቁጥር እጅግ የበዛ ነበር። እነዚህንም ከየቦታው እየፈለጉ አምጥቶ በካታኮምቦ ውስጥ በማዕረግ እንዲቀበሩ ማድረግ የክርስቲያኖች ተግባር ነበር። ይህንንም ተግባር መፈጸም አስቸጋሪ አልነበረም። ምክንያቱም የሰማዕታትን ሬሳ እንዲቀብሩ የተመደቡ ሰራተኞች ስራው እንዲቃለልላቸው በማለት ክርስቲያኖች የዘመዶቻቸውን ሬሳ እየመጡ ሲወስዱ እንዳላየ ይመለከቷቸው ነበር። ከዕለታት አንድ ቀን ከአፒያ አንቲካ ጎዳና አቅራቢያ ከሚኖሩት ክርስቲያኖች መካከል ሁለቱ ተይዘው መገደላቸው ተሰማ። ማርሴሉስም አንድ ሌላ ሰው አስከትሎ ሬሳቸውን ለማምጣት ቆረጠ። ወጣቱ ፖሊዮም በአንዳንድ ነገር ይረዳቸው ዘንድ አብሯቸው ሄደ። ወደ ከተማው ቅጥር ሲደርሱ ፀሐይዋ ጠለቀች። ወዲያው ጨለማ ሸፈናቸው። ከጥቂት ጊዜ በኋላ ጨረቃዋ ብቅ ብላ ለመንገዳቸው ብርሃን አበረከተች። በጨለማ ውስጥ እያሳበሩ ወደ ኮሎሴም ደረሱ። ይህ ታላቅ የሕንፃ አደባባይ ቁጥር ስፍር የሌላቸው ክርስቲያኖች ያለቁበት መሆኑ ቀደም ሲል ተገልጧል። የሕንፃውም ግርማና ሞገስ ካሰሩት የሮም ቄሳሮች ስልጣን ታላቅነት ጋር የሚወዳደር ነበር። በብዙ የሚቆጠሩ ዘበኞች ከብረት ከተሰሩ መዝጊያዎች በስተጀርባ ቆመው በትጋት ይጠባበቃሉ። በየመግቢያው በር አጠገብ የጧፍ መብራት ይበራል። ዘበኞቹ ማርሴሉስና ተከታዮቹ የመጡበትን ጉዳይ በመረዳት ወደ ውስጥ አስገብተው ወደ አደባባዩ እንዲከተሏቸው አዘዟቸው። በአደባባዩም መካከል ለሮማውያን መደሰቻ የተጨፈጨፉ የክርስቲያኖች ሬሳ ተከምሯል። የብዙዎቹ ሬሳዎች ሁኔታ የሚያሰቅቅ ከመሆኑም በላይ ሰውነታቸውን ለመለየት አስቸጋሪ ነበር። ከብዙ ድካም በኋላ የሚፈልጓቸውን ሰዎች አስክሬን አገኙ። ሬሳዎቹንም በጆንያ ውስጥ ከተው ለመውሰድ ይዘጋጁ ጀመር። ማርሴሉስ ግራና ቀኝ እየተዘዋወረ የአደባባዩን ሁኔታ ተመለከተ። የግድግዳዎቹ ግርማ ሞገስ ያስፈራል። የመቀመጫዎቹ ቁጥር ብዛት ይህ ነው አይባልም። ያንን እንደ ውድቅት የጨለመውን ሕንፃ ሲመለከት እዚያው ውስጥ ተውጦ የሚቀር መሰለው። በልቡም ውስጥ እንዲህ የሚል ሐሳብ ተቀረጸ። በዚህች ቦታ ስለ መድህኔ ሕይወት የምሰዋበት ቀን መቼ ይደርስ ይሆን? ያ ቀን ሲመጣ በእምነቴ ጸንቼ እገኝ ይሆን? ጌታ ኢየሱስ ሆይ በዚያ ቀን እንድጸና እርዳኝ። ጨረቃዋ ብቅ ካለች ብዙ ጊዜ አላለፈም። ከዚህ የተነሳ አደባባዩ ገና ብርሃን አላገኘም ነበር። ሬሳ የመፈለጉ ተግባር የተፈጸመው ከዘበኞቹ በተዋሱት የጧፍ መብራት ነበር። ማርሴሉስም በድንገት የአንድ ሰው ድምፅ ከተዘጉት ዋሻዎች ከአንዱ ውስጥ ሲያስተጋባ ሰማ። የሌሊቱ ጸጥታ የሰውየውን ድምፅ ከልክ ያለፈ ግልጽ አድርጎት ነበር። ከሰውየው አንደበት ይወጡ የነበሩት ቃላት የሚከተሉት ነበሩ።
አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ወድቋልና፣ እነርሱም ከበጉ ደምና ከምስክራቸው ቃል የተነሳ ድል ነስተው ነፍሳቸውንም እስከ ሞት ድረስ አልወደዱም።
ማርሴሉስ ከጓደኞቹ አንዱን
ያ ሰው ማን ይባላል?
ሲል ጠየቀው። ጓደኛውም እንዲህ አለው፣
እባክህ ስለ እሱ ብዙም አትጨነቅ። እርሱ ወንድማችን ሲና ነው። የደረሰበት ሐዘን ናላውን አናውጦታል። መከራውና ስደቱ በተጀመረበት ጊዜ አንድ ልጁን ይዘው በእሳት አቃጥለው ገደሉት። ከዚያ ወዲህ በየስፍራው ሁሉ እየተዘዋወረ የፍርድ ቃላትን በሮማውያን ላይ ከማውረድ አቋርጦ አያውቅም። ብዙ ጊዜ ዝም ብለው ያልፉት ነበር። አሁን ግን እንደምታየው ይዘውታል።
እስረኛ መሆኑ ነው?
አዎን።
እንደገና አስፈሪ የሆነው የሲና ድምፅ ተሰማ።
ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ለደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም?
ይህ ከዚህ ቀደም በካፒቶሊን ኮረብታ ላይ ያየሁት ሰውዬ ነው?
ሳይሆን አይቀርም። እርሱ የማይደርስበት ስፍራ በከተማይቱ ውስጥ አይገኝም። እስከ ቤተ መንግስቱ ድረስ እየሄደ ይህንኑ የፍርድ ቃል ይናገራል።
ከዚህ ስፍራ ቶሎ ብለን እንውጣ። ጆንያቸውን በመተጋገዝ ከትከሻቸው ላይ ጣል አድርገው ወደ መውጫው በር ፈጠኑ። በረኞቹ ጥቂት ጊዜ ካነጋገሯቸው በኋላ እንዲወጡ ፈቀዱላቸው። ወደ ውጪ ወጣ እንዳሉ የሲና ድምፅ እንዲህ ሲል ተሰማ።
ታላቂቱ ባቢሎን ወደቀች፣ ወደቀች፣ የአጋንንትም ማደሪያ ሆነች፣ የርኩሳን መናፍስት መጠጊያ፣ የርኩሳንና የተጠሉ ወፎች መጠለያ። ሕዝቦቼ ከእርሷ ተለዩ።
ከኮሎሲየም እስኪርቁ ድረስ አንዳች ቃል ሳይተነፍሱ ግስጋሴያቸውን ቀጠሉ። ማርሴሉስ
እዚያው ውስጥ ይዘው የሚያስቀሩን መስሎኝ ፈርቼ ነበር።
ጓደኛውም
ፍርሃትህ ምክንያት ያለው ነው። ከበረኞቹ አንዱ ግልፍ ቢልበት እዚያው ውስጥ አስሮ ሊያስቀረን ይችል ነበር። ይህን የመሰለውን ተግባር በምንፈጽምበት ጊዜ ማንኛውም አይነት አደጋ ሊደርስብን እንደሚችል በማወቅ ነው። በማንኛውም ሰዓት ለሞት የተዘጋጀን ሆነን መገኘት ይኖርብናል። ጌታችን ትጉ ሲል ያዘዘንን ቃል መዘንጋት የለብንም። ከዚህ ዓለም የመለያ ጊዜያችን ሲደርስ ዝግጁ ነኝ ለማለት እንድንበቃ ያስፈልጋል።
ማርሴሉስም
ጌታችን በዓለም ሳለን ብዙ መከራ የሚያጋጥመን መሆኑን ገልጾልናል። ይህን ብቻ አስረድቶ አልተውንም። አይዟችሁ፣ እኔ ዓለምን አሸንፌአለሁ፣ እኔ ወዳለሁበት ስፍራ እናንተንም ወስዳችኋለሁ የሚሉትን ቃላት ስናስብ ልባችን በደስታ ይሞላል።
በእርሱ ረድኤት ሞትን ድል ለማድረግ እንችላለን። የአሁኑ ዘመን ስቃይ ለእኛ ይገለጥ ዘንድ ካለው ክብር ጋር ሲመዛዘን ምንም እንዳይደለ ይሰማኛል።
በእንደዚህ ያለ አኳኋን አጽናኝ በሆነው በእግዚአብሔር ቃል እየተጽናኑ መንገዳቸውን ቀጥለው በሰላም አሰቡበት ደረሱ። እንደደረሱም ለተደረገላቸው ጥበቃ አምላክን አመሰገኑ። ከጥቂት ቀናት በኋላ ማርሴሎስ ብቻውን ስንቅ ፍለጋ ወደ አንድ የክርስቲያኖች ወዳጅ ወደ ሆነ ሰውዬ ቤት ሄደ። የሰውየው መኖሪያ ከከተማይቱ ቅጥር ወጣ ብሎ አፒያ አንቲካ የተባለው ጎዳና አቅራቢያ ነበር። ይህ ሰውዬ ለክርስቲያኖች ብዙ እርዳታ ያደርግ ነበር። ማርሴሉስም ለስንቅ የሚሆነውን ምግብ ካገኘ በኋላ ወሬ መጠየቅ ጀመረ። ሰውየው
ወሬው እየከፋ ሄዷል። ከመኮንኖቹ አንዱ ወደ ክርስቲያኖች ሃይማኖት መመለሱ ቄሳርን ክፉኛ አስቆጥቶታል። ከዚህም የተነሳ በዚያ ክርስቲያን በሆነው መኮንን ስፍራ አንድ ሌላ ሰው ሹሞ ክርስቲያኖችን እያደነ እንዲይዝ ብርቱ የሆነ ትእዛዝ ሰጥቷል ይባላል። በየዕለቱ ክርስቲያን የሆኑትን ሁሉ እያፈሱ ወደ ወህኒ ቤት ይከቷቸዋል። ማንም ሰው ከቁጣቸው ሊያመልጥ አልቻለም።
ክርስቲያኖችን እያደነ እንዲይዝ የተሾመው መኮንን ስም ማን እንደሆነ ታውቃለህ?
አዎን፣ ሉኩሉስ ይባላል።
ሉኩሉስ? እንዴት የሚያስደንቅ ነገር ነው! ከዚህ ቀደም ሉኩሉስ ብልህና ጠንካራ ሰው ነው ማለትን እሰማ ነበር።
አዎን፣ እንዲያ ይባላል። የሆነ ሆኖ ወሬው ለክርስቲያኖች የሚበጅ አይደለም። ይህን ያመጣው የዚያ መኮንን ክርስቲያን መሆን ነው። ቄሳር በጣም ተቆጥቷል። እርሱን ይዞ ላመጣለት ታላቅ ሽልማት ይሰጠዋል እየተባለ ይወራል። ድንገት ያጋጠመ እንደሆነ ወሬውን እንድትነግረው አሳስብሃለሁ። ካታኮምብ ውስጥ ተደብቋል ሲባል ሰምቻለሁ።
አዎን፣ እዚያ ውስጥ ሳይሆን አይቀርም። ክርስቲያኖች ምን ሌላ መሸሸጊያ ስፍራ አላቸው?
ወሬው በጣም የሚያስፈራ ነው። በጣም መጠንቀቅ አለባችሁ።
ከአንድ ጊዜ የበለጠ ሊገሉን አይችሉም።
የእናንተ የክርስቲያኖች ድፍረትና ቆራጠኝነት ዘወትር ይደንቀኛል። እምነታችሁን በልባችሁ ውስጥ ይዛችሁ ለይምሰል ብቻ የቄሳር አዋጅ ብታከብሩ ምን አለበት? ሞትን በገዛ እጃችሁ ለምን ትፈልጋላችሁ?
መድኃኒታችን ለእኛ ሲል ሞቷል። እኛም ለእርሱ ስንል ለመሞት ዝግጁ ነን። እርሱ ለወገኖቹ እንደሞተ እኛም ፈለጉን በመከተል ለወንድሞቻችን ስንል ለመሞት ቁርጠኞች ነን።
እናንተ ክርስቲያኖች ልዩ የሆናችሁ ፍጥረቶች ናችሁ።
ማርሴሉስ ተሰናብቶ ከሰውየው ተለየ። የሰማው ወሬም አእምሮውን ያስጨንቀው ጀመር። ጉዞውንም እንዲህ እያለ ቀጠለ። በስፍራዬ የተተካው ለካስ ሉኩሉስ ነው። ምን አይነት ሐሳብ ይኖረው ይሆን? እንደ ክርስቲያን ብቻ ነው የሚመለከተኝ ወይስ እንደ ጓደኛው? ይህንን ነገር ለማረጋገጥ ብዙ ጊዜ አይወስድብኝም። በእጁ ላይ በወደኩ ቀን እንዴት እደነቅ ይሆን? መቼም ያለ እርሱ የሚይዘኝ የለም። እንደፈለገው ቢያደርግ መበሳጨት የለብኝም። ታዛዥ በመሆን በግዴታ የታዘዘውን መፈጸም አለበት። የወታደርነት ግዴታው እንደ መንግስት ጠላት እንዲመለከተኝ ያስገድደዋል። በልቡ ውስጥ ያዝንልኝ፣ ከዚያም አልፎ ይወደኝ ይሆናል። ይህ ሁሉ የወታደርነት ግዴታውን ከመፈጸም ሊያግደው አይችልም። እኔን ይዞ ላመጣ ሽልማት ይሰጠዋል ተብሎ ከታወጀ እኔን ለመያዝ የሚያደርገው ጥረት ከፍ ያለ መሆን አለበት። ጊዜው ተቃርቧል። ተዘጋጅቼ መጠበቅ አለብኝ። ይህንን በልቡ እያሰላሰለ በአፒያ አንቲካ ጎዳና በኩል ጉዞውን ቀጠለ። በሐሳቡ ተውጦ ወዲህና ወዲያ እያለ ሲገሰግስ ሳያስበው ሰዎች ተሰብስበው የቆሙበት ማዕዘን ደረሰ። ሰዎቹም ከበው አቆሙት። ከእነርሱ መካከል አንዱ
እንግዲህ ቸኮል ቸኮል ማለት አያሻም። ለመሆኑ ማን ትባላለህ? ወዴትስ ነው የምትሄደው?
አለው። ማርሴሉስም በቁጣ ቃል
ከፊቴ ዞር በል
ብሎ ሰውየውን ገፋው። ሁኔታው ሁሉ ከዚህ ቀደም በሰዎች ላይ ስልጣን የነበረው መሆኑን ይገልጽ ነበር። የተሰበሰቡት ሰዎች ስልጣናዊ ቃሉን በመስማት በጣም ደነገጡ። ወደ ኋላ ማፈግፈግ ጀመሩ። ያ መሪያቸው በመሆን ማርሴሉስን ያነጋገረው ሰውዬ እንደገና
ማን እንደሆን ካልነገርከን በዚህ በኩል ማለፍ አትችልም
አለው። ማርሴሉስም
እባክህ ከፊቴ ዞር በል ብዬሃለሁ። እንዴት አታውቀኝም? እኔ ከቄሳር መኮንኖች አንዱ ነኝ።
በዚህ ጊዜ ሁሉም ተደናገጡ። መንገድ ለቀቁለትና ማርሴሉስም ጉዞውን ቀጠለ።
ጥቂት እርምጃዎች እንደተራመደ ከመካከላቸው እንዲህ የሚል ድምፅ ተሰማ።
ክርስቲያኑ ማርሴሉስ ነው፣ ያዙት እንዳያመልጥ።
ሁሉም በያሉበት ጩኸታቸውን አቀለጡት። ማርሴሉስም ጊዜ ሳያባክን የተሸከመውን ወዲያ ወርውሮ ወደ አንድ ታጣፊ መንገድ ሩጫውን ቀጠለ። ሰዎቹም ተከተሉት። የሮም ወታደሮች ማርሴሉስን እየተከተሉት ነው። ማርሴሉስ በእነዚህ ወታደሮች ይያዝ ይሆን? የካታኮምቦ ሰማዕት ክፍል 10 ሳምንት ይቀጥላል።